አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel የቤተሰቦች፣ በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ። እንደተለመደውም ዛሬ አንድ ቪዲዮ የምናይ ይሆናል ማለት ነው። ዛሬ የምናየው ርዕሱ ላይ እንደተመለከታችሁት እንዲሁም thumbnail ላይም title ላይም እንደተመለከታችሁት በ YT Studio ወይ ደግሞ በ YT በ application ኑ ላይ ሳንወጣ፣ ወደ studio.youtube.com ወደሚባለው website ሳንሄድ ወይም በ Chrome ምናምን ያሉ process ሳንሄድ በቀላሉ YT Studio application ኑ ላይ እንዴት ቻናላችንን monetize ማድረግ እንዳለብን እና የምናየው ይሆናል ማለት ነው። ያው ያን ስላችሁ ቻናላችሁ 1000 subscribe እና 4000 watch hour ኡን ሞልቶ ማለት ነው። እነዚህም process ኦች ከሞላ በኋላ አንድ ሁለት ነገሮች ደግሞ ሌሎች ተጨማሪ ነገሮች አሉ። እነሱን ነገሮች ደግሞ ካስተካከላችሁ በኋላ ሞላን process እንዴት መሙላት እንዳለባችሁ ማሳያችሁ ይሆናል ማለት ነው። ያው እንደነገርኳችሁ በ YT Studio application የምናየው፣ application ኑን update ማድረጋችሁ እንዳትረሱ። Update ለማድረግ ከፈለጋችሁ የመጀመሪያ comment እንዲሁም description ላይ link ኡን አስቀምጥላችኋለሁ። Link ኡ በመጫን ሄዳችሁ update ማድረግ ትችላላችሁ YT Studio application ኑ ማለት ነው። አሁን ማሳያችሁ ይሄ apply now ምለው እዚህ ጋር የምትመለከቱት ይሄ ካልመጣላችሁ የግድ ይሄ እስኪበራ መጠበቅ ይኖርባችኋል ማለት ነው። ያው already 4000 watch hour ኡን ወይ ደግሞ ሰዓቱን እና 1000 subscribe ስታልፉ ይበራል ራሱ። ያው ከበራ በኋላ እነዚህን ሁለት ነገሮች no community guideline strike የሚለውና two step verification የሚለው ሁለቱን ነገሮች ካበራችሁ ወይ ደግሞ እነዚህ እንዳለ በቃ እዚህ ጋር የምትመለከቱት አራቱ ነገሮች አሉ አይደለ? እነሱ አራቱ አረንጓዴ ሲበሩላችሁ እዚህ ጋር apply now የሚለውን ተጭናችሁ ቻናላችሁን ወደ monetize ማስደረጉ ወይ ደግሞ partnership ወደዛ ወደ ምዝገባ ወይ ደግሞ ቻናላችሁ ብር መስራት ለመስራቱ ወደሚጠራበት step እንሄዳለን ማለት ነው። ስለዚህ እነዚህን አራት ነገሮችን አረንጓዴ መብራታቸውን እንዳትረሱ። አንዱ የሆነ እንከን ከተፈጠረበት አይቀበላችሁም። ስለዚህ ማስተካከል ይኖርባችኋል ማለት ነው። ስለዚህ ከዚህ በፊት ብዙ ብያችኋለሁ። ስለዚህ የመደጋገም አያስፈልገኝም። ካስፈለገም ደግሞ አንድ ሁለት ነገሮችን ጠቅስላችሁና የምናልፍ ይሆናል ማለት ነው። እሺ፣ እስከ መጨረሻው አብራችሁ የምቆየው ረሻ ነኝ ከረሻ ራፕ YouTube channel። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። ቪዲዮን like ከማድረግ እንጀምራለን ማለት ነው። ማንኛውም ጥያቄና አስተያየት ካላችሁ comment ላይ አስፍሩልኝ። ጥያቄ የማይመቻችሁ ሰዎች ካላችሁ ደግሞ በውስጥ መስመር ልታናግሩኝ ትችላላችሁ። Contact ለማድረግ ከፈለጋችሁ description ላይ link ኦች አሉ ማለት ነው። ቪዲዮአችን ስንመለስ ወይ ደግሞ ወደ monetize ማድረጊያው ስንመለስ እንደ ሁሉ ጊዜውም YT Studio application ትከፍቷላችሁ። ከከፈታችሁ በኋላ እዚህ ጋር ከታች በኩል monetization የሚል አለ። ያው ከዚህ በፊት ሙሉ tutorial ኡን ሰርቼላችኋለሁ። ስለዚህ update ስለተደረገው step ካላያችሁት end screen ላይ እንዲህ ከላይ በኩልም ካርድ ላይ ያስቀምጥላችኋለሁ እና እዛ ላይ ገብታችሁ ተመልከቱ። ካልሆነ ቻናል ላይ ገብታችሁ ተመልከቱ ማለት ነው። እና ያው ትንሽ ፈጠን የምንባችሁ ትንሽ ብዙ ደቂቃ እንዳንወስድ ነው። Dashboard ላይ ነው፣ እናንተ ስትገቡ dashboard ላይ ነው የሚቀመጥላችሁ። ስለዚህ እዚህ ጋር በቀኝ በኩል monetize የሚለውን የ S ምልክቷን እሷን ትጫናቷላችሁ ማለት ነው። ልክ ከተጫናችሁ በኋላ እዚህ ጋር ስትመጡ apply now የሚለው ይበራላችኋል። Apply now ከበራ requirements የሚል አለ ከታች በኩል፣ ያው subscribe ነው። እዚህ ጋር እንደምትመለከቱት ወደ 5000 ምናምን subscribe አለ። የሚፈልገው 1000 subscribe ነው። እዚህ ጋር ሰዓቱ 4000 ምናምን ደርሷል። የሚፈልገው 4000 ሰዓት ነው። እዚህ ጋር no community guideline strike የሚል አለ። ምንም አይነት ቅጣት የለበትም ነው የሚለኝ። እሺ፣ አረንጓዴ በርቷል። ቀይ ከበራ አንድም community guidelines ካለ ሁለትም ካለ ያ ቅጣት እስኪነሳላችሁ ጊዜ ገደብ ስላለው እስኪ ያን ጠብቃችሁ እስኪነሳ መጠበቅ ይኖርባችኋል፣ ግዴታ ነው። ከዚህ ውስጥ አንድ እንከን ካለ ያን step ማለፍ አትችሉም ማለት ነው። ስለዚህ አስተካክሉ ማለት ነው። እነዚህ አራቱ ነገሮች አረንጓዴ መብራት አለባቸው ነው የምላችሁ። እሺ፣ ይሄን ደግሞ ያው ታውቁታላችሁ፣ ከዚህ በፊት ብዙ ብያችኋለሁ። Two step verification የሚለው ያው ይሄን መጠቀም ይኖርባችኋል። ቻናላችሁ እንዳይሰረቅ ምናምን የምትፈልጉ ከሆነ ይሄን መጠቀም ይኖርባችኋል። ደግሞ ግዴታ ሆኗል። ስለዚህ መጠቀም አለባችሁ ማለት ነው። ያው ያላበራችሁ ሰዎች ካላችሁ አብሮት ገብታችሁ ከፈለጋችሁ ቪዲዮ አለ ለዚህ የሰራሁት ማለት ነው። ካልሆነ በ comment ላይ አናግሩኝ። እሺ፣ ወደ ቀጣዩ step ማለት ነው። ቀጣዩ step ላይ ስንሄድ apply now የሚለውን የምትነኩት ማለት ነው። ያው እነዚህ ነገሮች ካስተካከላችሁ፣ ከታች በኩል ያሉትን አራቱን ነገሮች ካስተካከላችሁ በኋላ apply now የሚለውን ትነኩታላችሁ ማለት ነው። እሺ፣ apply now የሚለውን ስትነኩት ወደዚህ step ይወስዳችኋል። ያው አንድ step፣ ሁለት step፣ ሶስት step ኦች አሉ። በ studio.youtube.com የሚባል በ Chrome ገብተን ምናምን step ኦች እናውቃቸዋለን። ስለዚህ እዚህ ላይ ደግሞ እንደዛ ነው። ሶስት ነገሮች እዛም ላይ አሉ፣ እዚህም ላይ ሶስት ነገሮች አሉ። የመጀመሪያው step 1 ላይ review partner program terms ነው የሚለው። ያው ገብታችሁ ብዙ አይነት መመሪያዎች አሉ፣ የእነሱ ህጎች ማለት ነው። ስለዚህ እነዛን አንብባችሁ የምትረዱበት ቦታ ነው ማለት ነው። እያንዳንዱ ገብታችሁ ትረዳላችሁ ወይ ደግሞ ማንበብ ትችላላችሁ ማለት ነው። ከዚህ በፊት ይህን step ብዙ አብራርተነዋል። ትንሽ ያው ለውጦች ስላሉ ነው እንጂ እነዛ ህጎች የተቀየሩ አይመስለኝም። ስለዚህ እንስማማለን ገብተን ማለት ነው። እሺ፣ start የሚለውን ነካለን። እዚህ ጋር እዚህ step ላይ ከመጣችሁ በኋላ start የሚለውን አንዴ ነካ እናደርገዋለን። Start የሚለውን ነካ ስታደርጉት እዚህ ጋር review partner program terms ይላል። ያው ስምምነቶች ናቸው። በጣም ብዙ አይነት ስምምነት ነው ያለው። አንብባችሁ አልስማማም ብትሉ ምንም የምታመጡት ለውጥ የለም። ብትስማሙ ነው የሚሻለው ማለት ነው። ስለዚህ አንብቡት፣ ይጠቅማችኋል። ከዛ እሱን ካነበባችሁ በኋላ እዚህ ጋር ከታች በኩል ሁለቱን ነገሮች right right እናደርጋቸዋለን ማለት ነው። Right right ስናደርጋቸው እዚህ ጋር ከታች በኩል accept የሚለው ሰማያዊ ይበራልናል ማለት ነው። እሺ፣ እዚህ ጋር ያው accept የሚለው ሰማያዊ ሲበራላችሁ ትነኩታላችሁ ማለት ነው። ሁለተኛ ላይ የምናገኘው sign up for Google AdSense ነው የሚለው። ስለዚህ እዚህ ጋር ያው AdSense account መክፈቱ step ነው። ይሄ ደግሞ ይሄ ወሳኙ step ነው። እያንዳንዱን ፎርማችሁ የምትሞሉበት የመታወቂያ ስማችሁን፣ የአባት ስም፣ ስልክ ቁጥራችሁን፣ ፖስታ ሳጥን ቁጥራችሁን እያንዳንዱ የምትሞሉበት step ነው ማለት ነው። ቻናላችሁ monetize እንዲሆን ያ step ስለሚያስፈልግ ግድ step መሞላት አለበት። ስለዚህ አሁን የጠቀስኩላችሁ ነገሮች የምትሞሉበት እዚህ ቦታ ነው ማለት ነው። እሺ፣ እዚህ ጋር start የሚለውን ትነኩታላችሁ። Start የሚለውን አንዴ ነካ እናደርገዋለን። እሺ፣ start የሚለውን ነካ ስታደርጉት እዚህ ጋር ሶስት አይነት ምርጫዎች ያመጡላችኋል። ያው የመጀመሪያው የሚጠቅማችሁ AdSense account ከዚህ በፊት ከፍታችሁ ከሆነ ወይ ደግሞ ካላችሁ የሚጠቅማችሁ ነው። አለኝ ትሉና በዛ connect ማድረግ ትችላላችሁ ማለት ነው ካላችሁ። ከሌላችሁም ደግሞ እዚህ ጋር "No, I need to create one" የሚለውን ነክተን account create እናደርጋለን ማለት ነው። እሺ፣ መሀል ያለውን ሁለተኛውን ነካ እናደርግና account ወደ መሙላቱ step እንሄዳለን ማለት ነው። እሺ፣ next እናደርገዋለን። እዚህ ጋር ደግሞ account ኣችን ላይ ካሉን ኢሜይሎች ይጠይቀናል። ወደዚህ step ስትደርሱ ማለት ነው። ወይ ደግሞ choose account የሚል አለ። Account ምረጡ ነው የሚላችሁ። እዚህ ጋር ምንም አይነት ስህተት ልታደርጉ አይገባም፣ ጥንቃቄ ልታደርጉ ይገባችኋል። እና እዚህ step ላይ ስትደርሱ ትክክለኛውን YouTube channel ወይ ደግሞ ብር የሚሰራውን አሁን የምንከፍተውን connect የምናደርገውን YouTube channel ትመርጡና አንዴ ነካ ታደርጉታላችሁ ማለት ነው። እሺ፣ አንዴ ነካ ካደረጋችሁ በኋላ ወደዚህ step ይወስዳችኋል። ያው ከዚህ በፊት የተሰራ ቪዲዮ ስላለ ቻናል ላይ አንድ አይነት ስለሆነ፣ ተመሳሳይ ስለሆነ ያንን step እናይና እንመለሳለን ከኔ ጋር ማለት ነው።
እዚህ ጋር ትመጡና ምን ታደርጉታላችሁ? ቀጥታ እዚች ጋር yes የምትሏን ትጫኑታላችሁ። ልክ yes የምትሏን ከተጫናችሁ በኋላ እንግዲህ እዚች ጋር እንደምታዩት እዚች ጋር select your country or እኔ ያለሁበትን አገር እመርጣለሁ። እንግዲህ እኔ ያለሁበት ሀገር ቀጥታ ስዊድን ያለሁትኝ ስዊድን እመርጣለሁ ማለት ነው። ስዊድን በትን ሀገር እመርጣለሁ። ልክ ያለሁበትን ሀገር ከመረጥኩኝ በኋላ እዚች ጋር ስለ ስዊድን ፖሊሲ እንዲሁም ደግሞ በስዊዲሽኛ በ svenska ወይም በሚባለው ቋንቋ ያሉትን ሙሉ information ኖች እዚህ ስር ያመጣልኛል ማለት ነው። ስለዚህ እንግዲህ እዚች ጋር እንደምታዩት ነው። ይህንን ማንበቤን ካረጋገጥኩለት በኋላ yes የምትሏን ከዚች ጋር "Yes, I have read, accept" የምትሏን እዚች ጋር "Yes, I have read and accept the agreement" የምትሏን እሱን select ካረኩኝ በኋላ right ኡን ካስገባው በኋላ create account ይላል። ልክ create account ይላል። እንግዲህ create account ሲል ቀጥታ ወደ AdSense እንግዲህ ገባሁኝ ማለት ነው።
እሺ፣ ተመልሼ መጥቻለሁ። ያው create account የሚለውን ነካ ስታደርጉት ያው እዚህ ጋር screen ላይ እንደምትመለከቱት ቀጥታ ወደ ሞላችሁት form ይወስዳችኋል ማለት ነው። ያው የመረጣችሁት ሀገር፣ የሞላችሁት ስም፣ የሞላችሁትን አድራሻ እያንዳንዱን ያሳያችኋል እዚህ ጋር እንደምትመለከቱት ማለት ነው። ቆይ zoom አድርጌ ላሳያችሁ። ያው እዚህ ጋር እንደምትመለከቱት ያው hide አደርገዋለሁ፣ ሸፍንባችኋለሁ፣ ግን እንደዚህ ይመጣላችኋል። ቀጥታ ወደዚህ ሲያስገባችሁ እንደዚህ ነው ይመጣላችሁ ማለት ነው። እሺ፣ ወደ ቀጣዩ ደግሞ step እንሄዳለን። እሺ፣ submit ደግሞ የሚለውን ትነኩትና ደግሞ አሁን ወደ ምናየው ቀጣዩ step ላይ እንሄዳለን ማለት ነው። ያው ትንሽ ተቀያየሩ እንጂ ከመጀመሪያው ከዚህ በፊት ከሰራሁት ቪዲዮ step ኦቹ ተመሳሳይ ናቸው ማለት ነው። እሺ፣ ቀጣይ ደግሞ ከዚህ በፊት የሰራሁትን ቪዲዮ ደግሞ አሳያችኋለሁ። ከዚህ በፊት የተሰራውን ቪዲዮ ተመሳሳይ ስለሆነ እሱን አይተን እንመልሳለን።
ልክ እንደዚህ ከነካሁት በኋላ እዚች ጋር እንደምታዩት address ይላል። Address line የመጀመሪያው address ኤ እንግዲህ እሞላለሁ ማለት ነው። እኔ ያለሁበት address ኒብሮ ሆገ ክሮኬን ይባላል። እዚች ጋም አሁን እዚች ጋር እንግዲህ ፖስታ ኮድ ይለኛል። እንግዲህ የራሴን ፖስታ ኮድ አስገባለሁ ማለት ነው። የራሴ ፖስታ ኮድ እንግዲህ 37 ነው። እንግዲህ እንደምታዩት ይሄ ነው። City ይለኛል። City ደግሞ ኒብሮ ይላል። ኒብሮ ሆግ ክሮኬን ይሄ ነው ማለት ነው። ስለዚህ እንግዲህ አሁን ይሄ የምኖርበት ይህ ነው። ቀጥታ ይህን እንግዲህ city ን ካስገባው በኋላ phone number ይለኛል። ስልክ ቁጥርን አስገባ ይለኛል። እንግዲህ ልክ እንግዲህ እንደምታዩት ነው። ይሄ ነው ስልክ ቁጥሬ። ልክ ይሄኛውን ካረኩኝ በኋላ እንግዲህ ቀጥታ ከላይ ደግሞ ስማችሁን በትክክል ማስገባታችሁን ካያችሁ በኋላ address ኣችሁን የት እንዳላችሁ ምናምን በትክክል ካስገባችሁ በኋላ city ያችሁን የት እንዳላችሁ ካስገባችሁ በኋላ በትክክል ከዛን ምን ትሉታላችሁ? Submit ምትል ከታች እቺ ትመጣላችኋለች። ልክ እቺን ቀጥታ ትነኳታላችሁ። ልክ submit የምትሏን ከነካችኋት በኋላ ቀጥታ እንደዚህ ይመጣላችኋል። ከዛን እዚች ጋር ልክ እንደዚህ ሲመጣላችሁ redirect የምትሏን አንድ ጊዜ እቺን ትነኳታላችሁ። ልክ እንደዚህ ስታደርጉትን ጊዜ እንደዚህ ይመጣላችኋል። እንግዲህ አሁን እንደዚህ ካረግን በኋላ ጨረስን ማለት ነው የ step 3 ዋን።
እሺ፣ ቀጠለ ደግሞ ያው form ሞልታችኋል። ስለዚህ ያው apply ስላደረጋችሁ አሁን የሚጠበቅባችሁ ምንድን ነው? ከ24 ሰዓት በኋላ፣ ከዛ በታች፣ ከዛም በኋላ ሊሆን ይችላል ቻናላችሁ monetize ሆኗል አልሆነም የሚለውን ከዛ በኋላ ታረጋግጣላችሁ ማለት ነው። ሶስተኛውን step ደግሞ ያው እነሱ ነው የሚያሳውቃችሁ። ያው እሱም ደግሞ ለ partner ብቁ ናችሁ አይደላችሁም የሚለው ቻናላችሁ ተገምግሞ ይነገራችኋል። በኢሜይልም እዚህም ቦታ ላይ ማየት ትችላላችሁ ማለት ነው። የትም የትም መሄድ አይጠበቅባችሁም። በቀላሉ በ YT በ application ኑ ማየት ትችላላችሁ ማለት ነው። ያው እዚህ ጋር እንደምትመለከቱት የመጀመሪያው step ያው እዚሁ ላይ እየሞላን አረንጓዴ በርቷል። ሁለተኛው ደግሞ ያው review ላይ ነው ወይ ደግሞ እየተገመገመ ነው ያለው ሁለተኛው step ላይ። ሶስተኛው ደግሞ ገና ነው ማለት ነው። ስለዚህ ሶስተኛው ደግሞ በኋላ ነው የሚታወቀው ማለት ነው። እና አሁን ባሳያችሁ መንገድ በ YT Studio ቻናላችሁን verify ማድረግ ወይ ደግሞ ቻናላችሁን ብር መስራት አለመስራቱን ግምገማ ማስገምገም ወይ ደግሞ partner መመዝገብ ትችላላችሁ ማለት ነው። እና ዛሬ ቪዲዮ ይህን ይመስል ነበረ። ማንኛውም ጥያቄ አስተያየት ካላችሁ comment ላይ ማስፈራችሁ እንዳትረሱ። ያው የራሴ ቻናል ላይ አይደለም monetize ያሳየኋችሁ፣ የሌላ ሰው ቻናል ላይ ከበፊት ቪዲዮ ላይ በመቀላቀል ነው ያሳየኋችሁ፣ ተመሳሳይ ስለሆኑ ማለት ነው። ያው ትንሽ የሚንከን ካለ ማንኛውም ችግር ካለ ልታናግሩኝ ትችላላችሁ። በውስጥ መስመርም በ comment ም አለሁ፣ አዋሩኝ ማለት ነው። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe ማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ መሆናችሁ እንዳትረሱ። ማንኛውም ጥያቄ አስተያየት ካላችሁ ያው comment ላይ አስፍሩ። ቪዲዮ የሚመቻችሁ ከሆነ share ልታደርጉልኝ ትችላላችሁ። እና እስከ መጨረሻው አብሬያችሁ ነበርኩ ረሻ ነኝ። በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ። አልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።